ለ1495ኛ ጊዜ የሚከበረውን የመውሊድ በዓል አስመልክቶ አቅም ለሌላቸው ሰዎች ዛሬ በአንዋር መስጊድ ድጋፍ ተደርጓል። በዓሉን አስመልክቶ ያለ እምነት ልዩነት ድጋፍ መደረጉ የኢትዮጵያውያንን አብሮነት እንደሚያሳይም ነው ድጋፍ የተደረገላቸው ዜጎች የተናገሩት። መዲና አውሰይድ ዝርዝር አላት።
ወይዘሮ ፋንታይ መኮንን የእስልምና እምነት ተከታይ ባይሆኑም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአንዋር መስጊድ በጎ ፈቃደኛ ወጣቶች ጋር በመሆን ለአቅመ ደካማ ወገኖች ባደረጉት ድጋፍ ተጠቃሚ መሆን ችሏል። ይህም አብሮነታችንን የሚያሳይ ነው ይላሉ።
እኔ ክርስቲያን ነኝ፣ መስጊድ ገብቼ አላውቅም። ዘንድሮ መጠራቴ እኔ በጣም ነው የገረመኝ። ይሄ ሁሉ ምንድነው? በትብብር ሆኖ ነው እንግዲህ ትብብር እንደዚህ መሆኑ በጣም ደስ ይላል፣ ደስ ይላል። አለመመረጡ
1495ኛው የመውሊድ በዓል በመደጋገፍና በመረዳዳት ሊከበር እንደሚገባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታውቋል። ድጋፉ በዓሉን አሟልተን እንድናከብር አስችሎናል ያሉት የድጋፉ ተጠቃሚዎች ሌሎች ዜጎችም በዓሉን ሲያከብሩ ለሌለው እያካፈሉ ሊሆን ይገባል።
እንደ ዘንድሮ ሁኖ አያውቅም። መሻላህ ነው። ዘይቲ፣ ሩዝ፣ ፎርኖ ዱቄት፣ ፓስታ ተሰጠነ። ጥሩ ነው። ሁሉም ቢደግፉ ደስ ይላል። ታለ ለማን ይሆናል? አላህ እኮ ነቢ እኮ ርዱ ብለዋል አይደለም እንዴ?
ባንረዳ ኖሮ እናልቅ ነበር ማለት ነው። እና ብዙ እርዳታ ደርሶናል፣ እናመሰግናለን።
መውሊድን ብቻ ሳይሆን ድህነትን ራሱ ይህን ሁሉ ድሃ አሰባስቦ አንድ ቦታ ላይ አስፈላጊ እርዳታ የሰው ልጆች የሚያስፈልጋቸውን መስጠት ማለት ትልቅ የሆነ ሰብአዊ የሆነ እርዳታ ነው። በጣም ደስ ብሎኛል። አልሐምዱሊላህ።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት በበኩላቸው አቅመ ደካማ ለሆኑ ዜጎች የሚደረገው ድጋፍ ተጠናክሮ የሚቀጥል ይሆናል ብለዋል።
በዚህ ፕሮግራም ላይ ይህ ያዘጋጀነው ዝግጅት ይበቃችኋል ብለን ሳይሆን እንደው ነቢያችን አለይሂ ሰላቱ ወሰላም የእሳቸው መውሊድ ስናከብር ነቢያችን አለይሂ ሰላቱ ወሰላም ለዓለም እዝነት ስለሆነ የተላኩት ይህ ተደራሽ እንዲሆን እሱን አስበን ስለሆነ ለወደፊቱ ኢንሻአላሁ ተዓላ ማድረግ ያለብንን ሁሉ ለማድረግ ቃል እንገባለን።
ኢትዮጵያ ከልመና እንድትላቀቅ ሁሉም ዜጋ ጠንክሮ መስራት እንዳለበት የተናገሩት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ናቸው።
ሁላችንም ወንድሞቻችን እህቶቻችን እንደው መምተኛ ሽማግሌ ባልቴት እስታልሆነ ድረስ ለይህ መሳተፍ ይገባል፣ ለይህ መበራታት ይገባል። ሁልጊዜ መከጀል ደግ አይደለም። ሁልጊዜ መለመን ደግ አይደለም። ከጃይ ጥሩ አይደለም፣ ለማይ ጥሩ አይደለም። እባካችሁ ወንድሞቻችን ተቆጠቡ፣ ይሄ ስራ መልካም አይደለም እያልን ነውና ተይ። በተረፈ ይህንን እርዳታ ያዘጋጁ ወንድሞቻችን እንደዚሁ እርዳታውንም የሰጡ ወንድሞቻችን አላህ ዘንዳ ተቀባይነት ያለው አላህ አድርግላቸው እላለሁ።
በመሆኑም መስራት የሚችሉ ወጣቶች ከራሳቸው አልፈው ሌሎችንም ሊያግዙ ይገባል ነው ያሉት። የኢትዮጵያን ሰላም ለማረጋገጥ የሁሉም ተሳትፎ እንደሚያስፈልግ ተቀዳሚ ሙፍቲ ሀጂ ተናግሯል።